ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን አላችሁ? ዘወትር በዚህ ሰዓት ወደ እናንተ የሚደርሰው አፍላገ ልማት የተሰኘው ሳምንታዊ መሰናዷችን በቀጠሯችን ይዘን ተገኝተናል።
እነሆ የአፍላገ ልማት ፕሮግራማችንን እንዲሁ ጀምረናል። የተለያዩ መሰናዶችን ዛሬም እንደተለመደው ወደ እናንተ የምናደርስ ይሆናል። የአፍላገ ልማት የምጥን መረጃዎቻችንንና የወቅታዊ መሰናዶ ወደ እናንተ እናደርሳለን።
እንደተለመደው ሁሉ ፕሮግራሞችን እያስተዋወቅናችሁ እኔ ተመስገን መንግስቴና ቤተልሔም አሻግሬ አብረናችሁ ቆይታ የምናደርግ ነው የሚሆነው። በቀዳሚነት አፍላገ ልማት የምጥን መረጃ ሰዓታችን ነው የሚሆነው። እሱን ተከታትለን ዳግም ተመልሰን እንገናኛለን። ተመልካቾቻችን አብራችሁን ቆዩ።
ወደ አፍላገ ልማት የምጥን መረጃዎቻችን እናልፋለን።
የኢትዮጵያ ልማት ባንክ ተደራሽነትና ፍትሐዊነት የዜጎችን ተጠቃሚነት ለማረጋገጥ የጀመረውን ስኬታማ ተግባር አጠናክሮ እንዲቀጥል የሕዝብ ተወካዮች ምክር ቤት የመንግስት የልማት ድርጅቶች ጉዳዮች ቋሚ ኮሚቴ አሳሰበ።
ባንኩ በ2016 በጀት ዓመት የ9 ወራት አፈጻጸሙንና የ5 ዓመት የሪፎርም ትግበራን በተመለከተ ለቋሚ ኮሚቴው ሪፖርት አቅርቧል።
የኢትዮጵያ ልማት ባንክ ፕሬዝዳንት ዶክተር ዮሐንስ አያሌው ሪፖርቱን ባቀረቡበት ወቅት ባለፉት 5 የሪፎርም የትግበራ ዓመታት የተወሰዱ የማሻሻያ እርምጃዎች ውጤታማ መሆናቸውን አስረድተዋል።
በዚህም ባንኩ 39.6% የተበላሸ ብድርን በማስተካከል ወደ 3.7% ዝቅ ማድረግ መቻሉንም ገልጸዋል።
ባንኩ በወሰደው ማሻሻያ አጠቃላይ ካፒታሉ 39.7 ቢሊዮን ብር የደረሰ ሲሆን አጠቃላይ ሀብቱ ደግሞ 179 ቢሊዮን ብር መድረሱንም በሪፖርታቸው አስታውቀዋል።
በበጀት ዓመቱም 9 ወራት ከ4 ቢሊዮን ብር በላይ ትርፍ ማግኘቱን ገልጸው ባንኩ ከነበረበት ኪሳራ ወጥቶ እዚህ ውጤት ላይ መድረሱ ትልቅ ስኬት መሆኑን አብራርተዋል።
ባንኩ በመንግስት ትኩረት የተሰጣቸውን የልማት ዘርፎች በመለየት ለደንበኞቹ የመካከለኛና የረዥም ጊዜ ፋይናንስ ብድርና የቴክኒክ ድጋፍ እያደረገ መሆኑንም ፕሬዚዳንቱ ተናግረዋል።
ባንኩ የዜጎችን ተደራሽነትና ፍትሐዊ ተጠቃሚነትን ለማረጋገጥ 12 የነበሩትን ዲስትሪክቶች ወደ 24፣ ቅርንጫፍ መስሪያ ቤቶችንም ከ76 ወደ 101 ማሳደግ መቻሉን አስታውቀዋል።
በተጨማሪም በስራ ሀሳብ financing፣ ከወለድ ነፃ የባንክ አገልግሎት፣ ለሴት አምራቾች የተለየ የብድር አገልግሎት፣ ወጣቶችን ተጠቃሚ ለማድረግ የሊዝ ፋይናንስ አገልግሎት በመስጠት ተደራሽነትና ፍትሐዊነቱን ለማረጋገጥ እየሰራ እንደሚገኝም ተገልጿል።
የመንግስት የልማት ድርጅቶች ጉዳዮች ቋሚ ኮሚቴ ሰብሳቢ ፕሮፌሰር መሐመድ አብዶ በበኩላቸውም በ5 ዓመት የሪፎርም ትግበራ የተገኙ መልካም ልምዶችን ማስቀጠል ይገባል ብለዋል።
ከዚህ ባሻገርም ዝቅተኛ አፈጻጸም የታየባቸው አሰራሮችን ለማሻሻል በትኩረት ሊሰራ እንደሚገባም አሳስበዋል።
በተለይም የተበላሸ የዕዳ ጫናን በማቃለል ትርፍ ማስመዝገብ የተቻለበትን ውጤታማ ስራ አጠናክሮ መቀጠል ይገባልን ብለዋል።
ወጣቶችን በሊዝ ፋይናንስ 20/80 አሰራር መሰረት የበለጠ ተጠቃሚ ለማድረግ ብድር የማስመለስ አሰራርን ጨምሮ ዜጎች የፋይናንስ ተጠቃሚነታቸውን ለማረጋገጥ የተጀመሩ የተደራሽነትና ፍትሐዊነትን የማስፋት ስራዎች ተጠናክረው ሊቀጥሉ እንደሚገባም አስገንዝበዋል።
የመንግስት የልማት ድርጅቶች ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ዶክተር ስለሺ ኮሬ በበኩላቸው ባንኩ ከተበላሸ ብድር ጫና መውጣቱንና ሀገር ከባንኩ ተጠቃሚ እንድትሆን እስካሁንም የመጣበትን የስኬት መንገድ ተከትሎ ተግባራቱን በላቀ ስኬት እንዲቀጥል ነው ያስገነዘቡት።
ምክትል ሰብሳቢው አያይዘውም ባንኩ ትርፋማነትን ጨምሮ የተበላሸ ብድር መቀነስ መቻሉ፣ የብድር አሰጣጥ ተደራሽነትን እንዲሁም ዘላቂና አስተማማኝ ብድር በማቅረብ ረገድ የተገኙ መልካም ለውጦችን ተጠናክረው እንዲቀጥሉ ማድረግ እንደሚገባውም አሳስበዋል።
የቋሚ ኮሚቴ አባላትም በሰጡት አስተያየት የኢትዮጵያ ልማት ባንክ ለሌሎች በርካታ ተቋማት ተሞክሮ ሊሆን የሚችልና ልምድ የሚወሰድበት ስኬትን ያስመዘገበ የስራ እድልን እየፈጠረ ያለ፣ ከመዘጋት ተሻግሮም ራሱን አድኖ ለሌሎች የኢንቨስትመንት ፕሮጀክቶች ፋይናንስ እያቀረበ ያለ ጠንካራ ተቋም መሆኑንም ገልጸዋል።
የቋሚ ኮሚቴ አባላቱ እንደገለጹት ባንኩ ለምክር ቤቱ ያቀረበውን ሪፖርት አስቀድሞ በመስክ ምልከታ ማረጋገጣቸውን ጠቅሰው ለዚህ ስኬት ያበቁትን አመራሮችና ሰራተኞችን ማመስገን ይገባልም ብለዋል። የኢትዮጵያ ልማት ባንክ ለዩኒቨርሲቲ ተማሪዎችና ወጣቶች በስራ ፈጠራና በፋይናንስ አማራጮች ዙሪያ ልምድና ተሞክሮውን አካፈለ።
የኢትዮጵያ ልማት ባንክ በአሜሪካን ኤምባሲ ቅጥር ግቢ ለተገኙ የዩኒቨርሲቲ ተማሪዎችና ወጣቶች በሀሳብ financing እና በሊዝ ፋይናንስ ዙሪያ በተዘጋጀ የፓናል ውይይት ላይ ተገኝቶ ልምድና ተሞክሮን አካፍሏል።
አዳዲስ የቢዝነስ ሀሳቦች ከፋይናንስ አቅርቦት እድሎች ጋር ማስተሳሰር በሚል ርዕስ በተዘጋጀው የፓናል ውይይት ላይ ባንኩ የሚሰጣቸውን አገልግሎቶች በስፋት ያካፈሉት ወይዘሮ መዓዛ ወልዴ በኢትዮጵያ ልማት ባንክ የ operation facilitation division ኃላፊ ናቸው።
በአነስተኛና መካከለኛ የስራ ዘርፎች የስራ ፈጠራ ሀሳብ ይዘው የመስራት አቅም ያላቸው ወጣቶች ባንኩ በሚያቀርብላቸው የፕሮጀክት፣ የሊዝና የሌሎችም የፋይናንስ አማራጮች ዙሪያ ሰፊ ማብራሪያ ተሰጥቷቸዋል።
ከኦርቢት ሄልዝ፣ ከጠብታ አምቡላንስ እና ከእናት ባንክ የተገኙ ሌሎች ፓናሊስቶችም ልምድና ተሞክሯቸውን በመድረኩ ተገኝተው አቅርበዋል።
የፓናል ውይይቱን መድረክ በባለቤትነት ያዘጋጀው ቫሊዩ የበጎ አድራጎትና የልማት ድርጅት የተሰኘ ሀገር በቀል ተቋም ነው።
ተመልካቾቻችን፣ አሁን ደግሞ ከውጭ ምንጮች ወዳገኘናቸው መረጃዎቻችን እናልፋለን። አህጉራዊ ነፃ የንግድ ቀጠና ተግባራዊ መደረጉ በአፍሪካ ሁሉን አቀፍ እድገት እንዲኖር እንደሚያደርገው ተገለጸ።
ይህ የተገለጸው በኬንያ ናይሮቢ በተካሄደው 59ኛው የአፍሪካ ልማት ባንክ የገዢዎች ዓመታዊ ስብሰባ ላይ ሲሆን፣ አህጉራዊ የንግድ ልውውጥ ሲጨምር አፍሪካ በምዕራባውያን ገበያ ላይ ያላት ጥገኝነት እንደሚቀንስም ተጠቁሟል።
የአፍሪካ ልማት ባንክ የቡድን ዋና ኃላፊ በዚህ ወቅት እንደገለጹት፣ በአህጉሪቱ በሚመረቱ ሸቀጦች ላይ የገቢ ቀረጥ በማስቀረት በመላው አፍሪካ ያለውን የንግድ ልውውጥ ነፃ ማድረግ የአፍሪካን የንግድ ልውውጥ ያሳድጋል ብለዋል።
በአፍሪካ ሀገራት ያለው ተጨማሪ የንግድ ልውውጥ በአህጉሪቱ ሰፊ የስራ ዕድል ለመፍጠር እንደሚረዳም ነው የተገለጸው።
የብሪክስ አዲስ ልማት ባንክ የአፍሪካ ቀጠናዊ ማዕከል ዋና ዳይሬክተር ሞናሌ ራትሶማ በበኩላቸው፣ ድርጅቱ በአፍሪካ የመሰረተ ልማት ፕሮጀክቶችን በማስፋፋት በቀላሉ አህጉራዊ ንግድን ለማሳለጥ ትኩረት ሰጥቶ እየሰራ መሆኑንም ተናግረዋል።
አፍሪካ ወደ ውጭ የምትልካቸው ምርቶች በብዛት ያላለቀላቸው ማዕድናትና የግብርና ምርቶች መሆናቸውንም ጠቁመዋል ሲል የዘገበው ዥንዋ ነው።
የእስያ ልማት ባንክ ባሳለፍነው 2023 የከተማ ልማትን ለማጠናከር፣ የኢንዱስትሪ ኮሪደር ልማትን ለመደገፍ፣ የኃይል ዘርፍ ማሻሻያዎችን ለማበረታታት ከ2.6 ቢሊዮን ዶላር በላይ ብድር ለህንድ ማስተላለፉን አስታወቀ።
ብድሩ የሀገሪቱን የአየር ንብረት ተጽዕኖን ተቋቋሚነት አቅም ለማሳደግ፣ የአትክልትና ፍራፍሬ ልማትን ለመደገፍና ትስስርን ለማጎልበት ለሚረዱ ፕሮጀክቶች መዋሉም ተገልጿል።
በተጨማሪም ባንኩ ለህንድ 23.5 ሚሊዮን ዶላር ለቴክኒክ ድጋፍ እንዲሁም 4.1 ሚሊዮን ዶላር የብድር ፖርትፎሊዮ ማራዘሙንም አስታውቋል።
በሀገሪቱ ለሚተገበሩ ሌሎች ተጨማሪ ስራዎች የሚውል በዓመቱ ከ1 ቢሊዮን ዶላር በላይ በግሉ ዘርፍ ለሚፈጸሙ ፕሮጀክቶች ብድር መስጠቱም ተገልጿል።
የእስያ ልማት ባንክ እንደ ፖሊሲ ባንክነቱ በህንድ መንግስት ቅድሚያ የሚሰጣቸው አጀንዳዎችን በመለየት ድጋፍ ሲያደርግ መቆየቱም በሪፖርቱ ተመላክቷል።
ባለፈው 2023 የእስያ ልማት ባንክ የህንድ ብሔራዊ የኢንዱስትሪ ኮሪደር ልማት መርሃ ግብርን ለመደገፍ ተጨማሪ የገንዘብ ድጋፍ አጽድቋል።
ሁለቱ ብድሮች በፖሊሲ ላይ የተመሰረቱ ሲሆን የመንግስት የከተማ ማሻሻያ አጀንዳዎችን ለመደገፍና በኃይል ሴክተር ማሻሻያ ወደ ታዳሽ ኃይል የሚደረገውን ሽግግር ለማሳለጥ ለታቀዱ ፕሮጀክቶች መዋሉም በዚህ ወቅት ተገልጿል።
ለዕለቱ ያሰናዳናቸው የአፍላገ ልማት የምጥን መረጃዎቻችን እነዚህን ይመስሉ ነበረ። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ። ከአፍላገ ልማት የምጥን መረጃዎቻችን ተመልሰናል። ተመልካቾቻችን፣ ፕሮግራሞቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ በተከታይነት ወደ እናንተ የምናደርሰው የወቅታዊ መሰናዶ ይሆናል።
የዚህ ሳምንት የወቅታዊ መሰናዷችን በዋናነት ትኩረት የሚያደርገው በኢፌዴሪ የሕዝብ ተወካዮች ምክር ቤት የመንግስት የልማት ድርጅቶች ጉዳይ ቋሚ ኮሚቴ የኢትዮጵያ ልማት ባንክን የ5 ዓመት የስትራቴጂክ እቅድ አፈጻጸምና የ9 ወራት ሪፖርቱን ያዳመጠበትና በዚህም የተለያዩ ጥያቄዎች፣ አስተያየቶች ተነስተው ውይይት የተካሄደበትን መሰናዶ ይሆናል ወደ እናንተ የምናደርሰው። እሱን ተከታትለን ዳግም ተመልሰን እንገናኛለን። ተመልካቾቻችን በድጋሜ አብራችን ቆዩ። የኢትዮጵያ ልማት ባንክ ከቅርብ ዓመታት በፊት ገብቶበት ከነበረው ችግር እንዲወጣና በተቋቋመበት ዓላማ ልክ ለሕዝብ አገልግሎት እንዲሰጥ በተለያዩ ጊዜያት በመንግስት ከፍተኛ ኃላፊዎች፣ በማክሮ ኢኮኖሚ ኮሚቴው፣ በመንግስት የልማት ድርጅቶች ይዞታና አስተዳደር፣ በገንዘብ ሚኒስቴር እንዲሁም በኢፌዴሪ የሕዝብ ተወካዮች ምክር ቤት የተለያዩ ድጋፎች ሲደረጉና ለለውጡ ጠቃሚ የሆኑ ውሳኔዎች ሲተላለፉ ቆይተዋል። በዚህም የባንኩ ማኔጅመንትና የስራ አመራር ቦርዱ ከሚያደርጉት ጥረት ጋር ተዳምሮ የባንኩን ዕጣ ፋንታ በመንታ መንገድ ላይ ከነበረበት በማውጣት ለዛሬ ቁመናው እንዲበቃ አስችሎታል።
የኢፌዴሪ የሕዝብ ተወካዮች ምክር ቤት የዛሬ 5 ዓመት ባንኩን ከመዘጋት ይልቅ በሪፎርም አስተካክሎ እንዲቀጥል ለመንግስት ያቀረበው ውሳኔ ትክክለኛ እንደነበር ከሰሞኑ ተገልጿል። ይህ የተገለጸው የሕዝብ ተወካዮች ምክር ቤት የመንግስት የልማት ድርጅቶች ጉዳዮች ቋሚ ኮሚቴ የኢትዮጵያ ልማት ባንክን የሪፎርም ትግበራ ውጤቶችና የ9 ወራት የእቅድ አፈጻጸምን ከሰሞኑ በገመገመበት ወቅት ነው። ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምናላችሁ። የዛሬው ወቅታዊ ዝግጅታችን ትኩረቱን በዚህ ዙሪያ ላይ ያደርጋል። አብራችሁን ቆዩ። የኢትዮጵያ ልማት ባንክ ፕሬዝዳንት ዶክተር ዮሐንስ አያሌው ሪፖርቱን ባቀረቡበት ወቅት እንዳሉት፣ በ5 ዓመታት ውስጥ የተበላሸ የብድር ምጣኔ ከነበረበት በከፍተኛ ደረጃ ማውረድ መቻሉን፣ የባንኩ የትርፍ መጠንም እያደገ መምጣቱ፣ የትርፍ ግኝቱ ከአጠቃላይ ሀብቱ ያለው ድርሻም ከነበረበት ከዜሮ በታች አሁን ላይ ወደ 4.9% ከፍ ማድረግ መቻሉንም ገልጸዋል። ፕሬዚዳንቱ አክለውም የባንኩ የትርፍ ግኝት ከአጠቃላይ ካፒታሉ ያለው ድርሻ ከነበረበት ከዜሮ በታች ማለትም negative 34.5% የነበረው አሁን ላይ ወደ 22% ማደጉ፣ የባንኩ ካፒታል ወደ 39.7 ቢሊዮን ብር ከፍ ማለቱ፣ የባንኩ አጠቃላይ ሀብት 179 ቢሊዮን ብር መድረሱን፣ ባንኩ በዓመቱ ውስጥ የሚያጸድቀው የብድር መጠን በከፍተኛ ደረጃ አድጎ በ2015 በጀት ዓመት ወደ 46.7 ቢሊዮን ብር መድረሱ፣ የባንኩ የብድር ክምችት በመጋቢት 2016 ዓ.ም. 87.4 ቢሊዮን ብር መድረስ መቻሉና ከፍለው የወጡትን ጨምሮ በባንኩ ፋይናንስ የተደረጉ ፕሮጀክቶች ቁጥር ከ5540 በላይ መድረሳቸውን ነው ፕሬዝዳንቱ ለቋሚ ኮሚቴው ያቀረቡት።
ከሪፎርሙ በፊት እንግዲህ እንደሚታወቀው፣ የተከበረው ምክር ቤትም ቋሚ ኮሚቴም እንደሚያውቀው፣ ባንኩ የነበረበት ሁኔታ በሂሳብ መዝገቡ ወይም financial statement ኡ ላይ ኦዲት በሚደረገው ላይ ማለት ነው የተበላሸ ብድር መጠን 39.6% የሚል የነበረው። ይሄ በ GAAP approach ነው። በ IFRS የሚባል አለ። በእሱ ደግሞ 43% ነው የሚያሳየው። ነገር ግን ያለአግባብ በተሸፋፈነ ሁኔታ ደግሞ ጤናማ ሆነው ሲቆጠሩ የነበሩ ፕሮጀክቶች ነበሩ። በ balance sheet ኡ ላይ የማይታዩ የነበሩ ደግሞ ነበሩ። እነዚህ ወደ 7.8 ቢሊዮን የሚያህል amount የነበራቸው ናቸው እና ይሄ ሲጨመርበት ባንኩ የነበረው የተበላሸ ብድር በእውነተኛው መሰረት 57.1% ነው የነበረው ከአጠቃላይ የብድር ክምችት ማለት ነው። ለተከታታይ ዓመታት ከፍተኛ ኪሳራ ሲያስመዘግብ ነው የነበረው። ካፒታሉም ከብር 7.5 ቢሊዮን ወደ 2 ቢሊዮን በኪሳራው ምክንያት ወርዶ ነው የነበረው፣ አሽቆልቁሎ ነው የነበረው። በዚህ ምክንያት የተከበረው የሕዝብ ተወካዮች ምክር ቤትን ጨምሮ በመንግስትም በኩል ባንኩ እንዲዘጋ ያው እንደምታውቁ ሰፊ ውይይት ሲካሄድበት፣ ክርክር ሲካሄድበት የነበረው። የኢትዮጵያ ልማት ባንክ ለሀገሪቱ ካለው ጠቀሜታ፣ ኢትዮጵያን በኢንዱስትሪ ማዘመን ካስፈለገ፣ በግብርናው ማዘመን ካስፈለገ፣ structural transformation በኢኮኖሚ ማምጣት ካስፈለገ ያለ ኢትዮጵያ ልማት ባንክ የሚታሰብ አይደለም። ምክንያቱም ባንኮች በኢንቨስትመንት ላይ ያላቸው ሚና ውስን ስለሆነ በዋናነት ኢንቨስትመንትን ፋይናንስ የሚያደርገው የኢትዮጵያ ልማት ባንክ ስለሆነ፣ በዓለም አቀፍ ተሞክሮም ቢሆን እንደ ኢትዮጵያ እንደ ልማት ባንክ አይነት ባንኮች ናቸው ታዳጊ ሀገሮችን በኢንዱስትሪ በግብርና እንዲያድጉ transformed ሆኖ ደግሞ ወደ አደጉ ሀገሮች ደረጃ እንዲደርሱ ያደርጉ፣ ቻይናን ጨምሮ ሌሎችም በዚሁ መልክ ስለሆነ የኢፌዴሪ ሕዝብ ተወካዮች ምክር ቤትም ባንኩ ከመዘጋት ይልቅ በሪፎርም እንዲስተካከል መወሰኑና መንግስትም በዚሁ ተከትሎ ደግሞ የስራ አመራር ቦርዱን በአዲስ መልክ ማዋቀሩ ትልቅ ጠቀሜታ ሰጥቷል። በዚህም የተነሳ አዲሱ የቦርድ አመራር ከመጣ በኋላ የ5 ዓመት strategic reform plan ከ2012 እስከ 2016 በጀት ዓመት የሚቆይ መርሃ ግብር እንዲዘጋጅ ተደርጓል። ስለዚህ ይሄንን ለተከበረው የምክር ቤትም አቅርበናል። ለመንግስትም ቀርቦ ከጸደቀ በኋላ የሚኒስትሮች ምክር ቤት ደንብ ቁጥር 470 2012 መሰረት ደግሞ የ20.8 ቢሊዮን ብር የካፒታል ጭማሪ እንዲደረግ፣ injection እንዲደረግ ሪፎርሙን መሰረት በማድረግ ማለት ነው ተወሰነ። ይሄ ትልቅ ውሳኔ ነው የነበረው ለኢትዮጵያ ልማት ባንክ አሁን ለደረሰበት ሁኔታም እንደ መነሻ ሆኖ በማገልገል እንግዲህ strategic reform እቅዱ ያካተታቸው ሰባት ምሰሶዎችን ወይም ደግሞ strategic pillars የሚባሉ እና 26 strategic ግቦችን እና 33 ቁልፍ የስራ አፈጻጸም አመልካቾች ወይም ደግሞ KPIs የሚባሉትን እንዲካተትበት ተደርጓል። ዛሬ አሁን ያለነው በመጨረሻው አመት ላይ ነው ያለነው። የአምስተኛው አመት የመጀመሪያው 5 አመት እቅድ implementation ላይ ነው ያለነው። አመታዊ ትርፍ መጠን እንግዲህ ባንኩ እንደምታውቁት በኪሳራ ውስጥ የነበረ ባንክ ነው። አሁን ትርፋማነቱ በከፍተኛ መጠን እያደገ መጥቶ የአምና ሰኔ 2015 ላይ 6.3 ቢሊዮን ማትረፍ ችሏል። ይሄ እንግዲህ በባንኩ ሁኔታ ባንኩ በእርግጥም ዋናው የተፈጠረበት ዋናው ዓላማው ትርፍ ማትረፍ አይደለም። ዓላማው ኢንዱስትሪውን መደገፍ ነው፣ ግብርናውን መደገፍ ነው፣ መንግስት ቅድሚያ የሚሰጣቸው የተባሉትን መደገፍ ነው። ይሄ ነው ዋናው ትልቁ የነበር። ነገር ግን ባንኩ ደግሞ sustainable ሆኖ እያደገ ራሱን ችሎ መኖር ደግሞ ስላለበት ማትረፍም አለበት። ስለዚህ ይሄንን ትርፋችንን አሁን ከኔ ወደ 6.3 ቢሊዮን ማድረስ ችለናል ማለት ነው። በዚህ 9 ወር፣ ባለፈው 9 ወር ማለት ነው። የ9 ወሩን አፈጻጸም ስንመለከት ደግሞ 4 ቢሊዮን አካባቢ አትርፈናል ማለት ነው። ስለዚህ ቀሪው በአንድ quarter ውስጥ የምናገኘው ወደ 6 ቢሊዮን ያደርሰናል ብለን ነው የምናስበው። እንግዲህ የባንኩ ትርፍ ግኝት ከአጠቃላይ ሀብት ያለው ድርሻ ወይም return on asset የሚባለው እንግዲህ ምን ማለት ነው? እያንዳንዷ የባንኩ asset ምን ተጨማሪ ታመጣለች፣ return ኗ ምንድን ነው የሚለው ዋና መለኪያ ነው። የአንድ ባንክ ጤናማነት መለኪያ return on asset ኡ positive መሆን አለበት። Positive ብቻ ሳይሆን ቢያንስ ከ2% በላይ መውጣት ቢወጣ የተሻለ ነው የሚል ነው ያለው። እኛ ያንን ይዘን strategic plan ኡ በአረንጓዴ የሚያሳየውን የቀረጽነው የነበረው ከ negative ተነስተን 1.3 በዚህ በ2013 ማምጣትና በ2016 ደግሞ 2.5 መድረስ ነው የነበረው። ነገር ግን የተሰራው ስራ ውጤቱ በጣም ጥሩ ስለነበረ ከዛ በላይ በመሆን አሁን መጋቢት ላይ ያገኘን ያለን return on asset እያንዳንዷ ብራችን በ asset ኣችን ማለት ነው 4.9% ታተርፋለች ማለት ነው። ስለዚህ እዛ ላይ ማድረስ ችለናል። ስለዚህ ከ strategic plan ኡ በተሻለ ሁኔታ መፈጸም ችሏል። ሌላው የ equity ው ራሱ ደግሞ የካፒታሉ ምን ያህል ነው በእያንዳንዷ ማትረፍ ያለበት የሚለው ነው። ስለዚህ ይሄም እንግዲህ ከ3% በላይ ለማምጣት ነበር አስበን የነበረው። ነገር ግን ከ34 negative 34.5% ተነስቶ አሁን 21.9 ወይም 22% ማድረስ ተችሏል። ስለዚህ እያንዳንዷ ካፒታላችን ብር ከካፒታላችን ውስጥ 22% return አላት ማለት ነው። ባንካችን በዚህ ደረጃ ላይ ማድረስ ተችሏል። የባንኩ አጠቃላይ ካፒታልም እንግዲህ ቅድም የመንግስት 21.8 ቢሊዮን የጨመረልንን ጨምሮ ባንኩ ያተረፋቸው ትርፉ በየአመቱ ያተረፈው ትርፍ ተደምሮበት ዛሬ ባንኩ 39.7 ቢሊዮን ብር ካፒታል ሊኖረው ችሏል። እንግዲህ ከንግድ ባንክ ቀጥሎ ከፍተኛ ካፒታል ያለው ባንክ የኢትዮጵያ ልማት ባንክ ነው ዛሬ። የአመታዊ የባንኩ ሀብትና ዕዳ ንጽጽር እንግዲህ asset liability የሚባለው ነው። እንግዲህ ትልቁ አንዱ liquidity ሞቷል ተብሎ ይባል የነበረውና ባንኩ መስራት አይችልም፣ ከዚህ በኋላ መዘጋት አለበት ሊል ያደረሰው አንዱ መለኪያ ይሄ ነው የነበረው። ይሄ ሁሉንም ውጤቶች ችግሮችን አቅፎ ስለሚቀመጥ ማለት ነው። በዚህ አንጻር እንደሚታየው ጠቅላላ ሀብቱ ሪፎርሙ ሲጀመር 85.1 ነው የነበረው። እዳው ደግሞ 77.7 ነው የነበረው። ነገር ግን ከ85.1% ውስጥ ደግሞ ከ80.1 ቢሊዮን ውስጥ 59% ቅድም ያልኳችሁ ማለት ነው የተበላሸ ነበር። ስለዚህ ከ85.1 ላይ 59% መቀነስ አለበት ማለት ነው። Liability አይቀነስም። Liability እዳ ስለሆነ እዳ ነው። ስለዚህ Negative ነበር፣ በሰፊ ሁኔታ negative ነበር ማለት ነው።
ፕሬዚዳንቱ ያቀረቡትን ሪፖርት ተከትሎም ከቋሚ ኮሚቴ አባላት ጥያቄዎችና አስተያየቶች የተሰጡ ሲሆን፣ ለክልሎች ከሚቀርበው የብድር ተደራሽነት፣ የግብርና ዘርፍ ተሰብሳቢ የብድር፣ የተበላሸ ብድር ምጣኔና የካፒታል ፕሮጀክቶች አፈጻጸም የተመለከቱ ጥያቄዎች ለባንኩ ቀርበው ምላሽ ተሰጥቶባቸዋል።
እዚህ በመቀጠል በቋሚ ኮሚቴያችን በ9 ወሩ የቀረበውን ሪፖርት ላይ base ያደረገ ጥያቄዎችን አቀርባለሁ። በንባብ በኢፌዴሪ የሕዝብ ተወካዮች ምክር ቤት የመንግስት ልማት ድርጅቶች ጉዳዮች ቋሚ ኮሚቴ ለኢትዮጵያ ልማት ባንክ የ2016 በጀት ዓመት የ9 ወራት የእቅድ አፈጻጸም ሪፖርት ላይ የቀረበ ጥያቄ። ባንኩ አማራጭ የፋይናንስ ምንጮችን በዘላቂነት ከማሳደግ አንጻር ምን እየሰራ ነው? ለሰፊው ህብረተሰብ ተደራሽ ለመሆን ለወደፊት ምን ያቀደው ነገር አለ? በዲስትሪክቶች ከሚሰጠው የ20/80 ብድር አፈቃቀድ አንጻር ከደንበኛው ምን ያጋጠማችሁ ሁኔታ አለ? በባንኩ አገልግሎት አሰጣጥ የደንበኞች እርካታስ በምን ደረጃ ላይ ይገኛል? በትግበራ ሂደት ላይ የሚገኘው የባንኩ business model በእስካሁኑ ቆይታው ያስገኘው ጠቀሜታና ያጋጠመው ችግሮች ካሉ ቢብራራ።
ቴክኖሎጂን እያላመዳችሁ እንዳለ ቴክኖሎጂን ወደ ሌላ ማስፋት እንዴት ነው እየሰራችሁት ያለ? ከማስፋት አንጻር ከክልል ከዞን ካሉ የስራ አስፈጻሚዎች ጋር ተቀናጅቶ የመስራት ስራ እንትናችሁ አሰራራችሁ ምን ይመስላል የሚል ጥያቄ ለመጠየቅ ነው። በተረፈ ስራችሁ በጣም ጥሩ ስለሆነ በርቱ።
በቴክኖሎጂ በመገናኘት እነዛን ፕሮጀክቶች ከመቆጣጠርና ከማየትም አንጻር ዘመኑ የፈቀደውን እንትን ላይ ትኩረት ምን የሰራችሁ ነገር አለ ወይ ደግሞ ምን ትኩረት አድርጋችኋል የሚል አስተያየት አለኝ።
በ2015 ያው 7.1 ነው። በ2016 ደግሞ ወደ 7.8፣ ያ ማለት ወደ 0.7% ትንሽ ከፍ ብሏል። ከ2012 እስከ 2015 ያው እየተስተካከለ የመጣበት ሁኔታ አለ። 2016 ደግሞ ከ7.7 ወደ 7.8 ትንሽ ከፍ ያለበት ሁኔታ አለ። ይሄ እንዴት ሆነ የሚለውን ያው የተወሰነ ግልጽ ቢደረግ የሚል ነገር ለማንሳት ነው።
ከታች ከክልሎችና ከእንትን ጋር በባንኩ ታሪክ ውስጥ በነገራችን ላይ የመጀመሪያ ነው ማለት ይቻላል። በጣም በቅርበት ከክልሎች ጋር ከቢሮዎች ጋር ቋሚ የሆነ ምጥም ስብሰባ እያደረግን ነው ወደፊት ደግሞ አሁን እናንተም እንደሰጣችሁን comment እንዳደረጋችሁ የበለጠ ደግሞ ተጠናክረን የምንሄድበትን ሁኔታ እንሰራለን ወደፊት። ምክንያቱም ያለ እነሱ በተለይ ልማት መፈጸም አይቻልም። ልማት መፈጸም የሚቻለው ከክልሎች ከወረዳ ድረስ ያሉ ተቋማት ሲያግዙን ብቻ ነው። እነዚህ 78 ፕሮጀክቶች ወደ 800 ሚሊዮን የሚያወጡ ናቸው። ስናስገባቸው ከ6.8 ወደ 7.8 artificial ራሱ ነው ያመጣው ማለት ነው እንጂ በኦፕሬሽኑ የመጡ አይደሉም። እነዚህ አሁን በዚህ በ quarter ኡ በምንሰራው ስራ ያንንም offset አድርገን ወደ ስድስት እንገባለን፣ ስድስት ቤት ውስጥ እንገባለን ብለን እናስባለን። በዚህ በአመቱ ማጠቃለያ ላይ ግን ዋናው ምክንያት 78 ፕሮጀክቶች ወደ ከጤናማ ወደ ተበላሸ ብድር reclassify ስላደረግናቸው ነው በዋናነት ወደዛ የመጡት። ትርፉን በተመለከተ ለተነሳውም ትርፉም የ9 ወር አፈጻጸማችን ካለፉ 9 ወራት አፈጻጸም ጋር አንጻር ሲታይ ያው ከፕላን አንጻር ነው እንጂ በጣም ከፍተኛ ነው ዘንድሮ ያሳየ ነው። ብዙ ጊዜ የአራተኛው quarter ላይ የሚኖረው እንትን ለውጥ ትልቅ ነው እና ለምሳሌ አምና ከፍተኛውን የሆነውን ትርፍ የተገኘው በአራተኛው quarter ላይ በነበሩት እንትን ነው። ምክንያቱም ተጠራቅሞ የሚመጣና ስለሆነና ሁለተኛ ደግሞ ባንኩ ወደ እርምጃ የሚሄድበትም አቅጣጫ ያንን ላለማ ስለሚል ወዲያው የመክፈል ሁኔታዎች ይኖራሉና ለውጥ አለ። ዲጂታል ላይ በጣም ተነግሯል፣ በደንብ ተነግሯል። አንድ የምጨምርላችሁ ነገር ምንድን ነው? ቅድም ያነሳሁትኝ የ transparency ያችን እኛ ግልጽነታችንን በደንብ በቴክኖሎጂ ማገዝ ስላለብን የ loan tracking system የሚባል ራሳችን internal develop ያደረግነው እና አሁን በደንብ tested ሆኖ roll out የምናደርገው በቅርብ ጊዜ አለ። በዚህ loan tracking ምንድን ነው የሚሆነው? ማንኛውም ሰው ወደ ባንኩ መጥቶ የብድር ጥያቄ ሲያቀርብ በዛ system ውስጥ ይገባል። ከዛ በኋላ ቤቱ ሆኖ ፋይሉ የት እንዳለ ያውቃል። ከየት ወዴት እንደሆነ ያውቃል። ምን ያህል ጊዜ እንደወሰደበት ያውቃል። እስከ approval ኡ ድረስ ቤቱ ሆኖ ያውቃል። ስለዚህ በመሀል የሰው ማን እንዳዘገየበት፣ በምን ምክንያት እንደዘገየ እሱም ያውቃል፣ management ኡም ያውቃል። ስለዚህ ወዲያው intervene ለማድረግ ያግዘናል ማለት ነው። ትልቁ ትኩረት ሰጠን የምንሰራው collection ነው። በጣም እኛ reschedule አናደርግም። ልዩ የሚያደርገን አንዱ ከባንኮቹ እኛ ከሁለት ጊዜ በላይ reschedule አንፈቅድም። Interest በፊት ችግር ውስጥ የከተታቸው capital interest capitalization አናደርግም። እሱን ከልክለናል። መስራት አለባቸው፣ መመለስ አለባቸው። ደግሞ እኛ ደግሞ performance based አድርገነዋል። ማንኛውም ነገር እነሱ ከሰሩ automatically ማንም ሰው አያስፈልጋቸውም። ማንም የዚህ ዳይሬክተሩም፣ ፕሬዚዳንቱም፣ ምክትል ፕሬዚዳንቱ አያስፈልጋቸውም። ራሳቸው ያውቁታል። Perform አድርገናል፣ ይሄ ይገባናል ብሎ ነው የሚዩ። ስለዚህ ያገኛሉ። ውጭ ምንዛሬም ከሆነ ያገኛሉ። ስለዚህ በ performance ኣቸው መሰረት ስለሆነ ይሄ በጣም ትልቅ እንትን ያደርገው ለ collection ኑም ትልቅ መሰረት የሆነ ይሄ ነው። ምክንያቱም ካልሰጡ፣ perform ካላረጉ፣ collection ኑ ላይ ብድራቸውን ካልመለሱ የሚቀጥለውን service አያገኙም፣ ጥያቄ ይኖርባቸዋል። ስለዚህ ያንን ለማድረግ ያደርጋሉ። ሰው ማንኛውም management በዚህ ውስጥ intervene እንደማያደርግም ያውቃሉ። ይሄ አግዟል ለባንኩም የሚለውን ለማለት ነው። ግብርና በጣም ትልቅ ትኩረት የምንሰጠው ነው። መንግስትም ትልቅ ትኩረት ሲሰጠው እንደሚታወቀው ብዙ ውጤት የሚመጣበት ነው። እኛም ደግሞ እንደ ባንክ እንደሰጠን ኃላፊነት ግብርና ምንድን ነው ያደረግነው? አንደኛ ለምንድን ነው ግብርና ውስጥ ኢንቨስትመንቱ ዝቅተኛ የሆነው የሚለውን ጥናት አጠናን። ባጠናነው ጥናት መሰረት ከሌሎቹ ዘርፎች ትንሽ ችግር ማለት አንደኛ return on investment ዝቅተኛ የሆነ ሴክተር እሱ ነው። ሁለተኛ risk ኡም ከፍ ያለ ያለበት እሱ ነው። ወደ ገጠር ወጥቶ ብዙ እንትኖችም ያሉበት ስለሆነ incentive ያስፈልገዋል በሚል በልዩ ሁኔታ ከ11.5% ወለዱን ወደ 7% አወረድነው። 7% ስናወርደው እኛ ገንዘቡን የምናገኘው 7% አይደለም፣ 9% ነው። ቦንድ ሸጠን የምንሰበስበው ለግብርና የምናበድረው 900 ተበድረን ነው የምንሰጠው፣ ግን 7% ለነሱ። ይሄ ለ5 ዓመት ያስቀመጥነው ለምንድን ነው? ግብርና ላይ ያለውን እንትን ችግር በአጭር ጊዜ እስከ 5 ዓመት ድረስ ገፍተን ከዛ በኋላ critical minimum ካደረስነው በኋላ withdraw እናደርጋለን። ከዛ በ normal እንደ ማንኛውም ፕሮጀክት ይሄዳል የሚል ሰርተን ነው እየሰራን ያለ ነው። Mechanization ላይ ደግሞ በሰፊው ነው ያለ ነው። ከ500 በላይ ጥያቄዎች አሉን አሁን በእጃችን። ችግሩ mechanization ላይ ግብርና ላይ በጣም ውጤታማ ሆነናል። ቅድም እንዳያችሁ ግን mechanization ያው ማሽነሪዎች ከውጭ ነው መገዛት ያለባቸው። የውጭ ምንዛሬ ላይ ያለንን ከ KfW ጋር እየተነጋገርን ነው። Already አጽድቀውልናል። ሁለተኛውን ዙር ግን አልለቀቁልንም።
ፕሬዚዳንቱ በሪፖርታቸው ባንኩ የግብርናውን ዘርፍ የበለጠ ለማገዝ የወለድ ምጣኔውን ከነበረበት 11.5% ወደ 7% ዝቅ በማድረግ ለግብርናው ዘርፍ ከምንጊዜውም በላይ በትኩረት እየሰራ መሆኑን ገልጸዋል። በተለይም በልዩ ሁኔታ ካሁን ቀደም በዝናብ ለሚለሙ አካባቢዎች ለግብርናው ዘርፍ የተሰጠው ብድር ወደ ተበላሸ ብድር ገብቶ የቆየውን ወደ ጤናማ ለመመለስና ወደ ስራ ለማስገባት ባንኩ ከክልል አመራሮች ጋር በመቀናጀት በመስራት ላይ እንደሚገኝና በአንዳንድ አካላት ባንኩ ሊመለስለት ያልቻለውን ብድር ሊሰረዝ ነው በሚል የተገለጸው የተሳሳተ መረጃ መሆኑም በሪፖርቱ ተመላክቷል። ሌላኛው የባንኩ ሪፎርም ካስገኛቸው ለውጦች መካከል አዳዲስ ብድሮች በጥናት፣ በዝርዝር ግምገማ፣ በጥንቃቄና የባንኩን የብድር ስርዓትና መመሪያ አልፈው ስለሚተገበሩ በአሁኑ ሰዓት ባንኩ አዲስ ብድር ወደ ተበላሸ የብድር ስርዓት እንዳልገባበትም ተገልጿል።
አሁን የሰጠናቸው ብድሮች ላይ ምናልባት የሱ information ለይተን ባለመስጠታችን ነው እንጂ NPL እኛ በሪፎርም የሰጠናቸው ፕሮጀክቶች NPL ኣቸው ከ1% በታች ናቸው። የለም ማለት ይቻላል። በፊት የነበሩት የመጣው ነው እንጂ ባለፉት 5 ዓመታት የሰጠናቸው ብድሮች ላይ ያለው ከ1% በታች ነው NPL። ይሄ የጥራቱን የፕሮጀክቱ በጥራት ደረጃ ያለ መሆኑን።
እኛ እንሰጣለን ብለን ያሰብነው እንግዲህ ብድር ከሁለት መልክ ነው የሚሰበሰበው። ከነባር ፕሮጀክቶች ይሰበሰባል። አዲስ ሰጠንም ደግሞ የሚተገበሩ ፕሮጀክቶች እንሰበስባለን። አዲስ እንሰጣለን ብለን በእቅድ የያዝናቸው ልንደርስ አልቻልንም። የተለያዩ ምክንያቶች አሉት። ትልቁ ችግር ከመሬት ጋር ይያያዛል።
ክልሎች መሬት ለኢንቨስተር ለመስጠት በትንሹ ከአንድ ዓመት በላይ ጊዜ ይወስድባቸዋል። በጣም የተንዛዛ ቢሮክራሲ ነው ያለው። ሲሰጡም ደግሞ እዛ ውስጥ የሚገባው ነገር ባንኩን መብት የሚያስጠብቅ አይደለም። የሊዝ ውል ውስጥ አሁን አሻሽለውታል። በፊት የነበረው አንድ መሬቱን በዋስትና ይዘን ለሶስተኛው ሀገር እንዳናስተላልፍ መሬቱን ለማስተላለፍ 50% በላይ መልማት አለበት ይላል። ስለዚህ በሆነ አጋጣሚ ከ50 በታች ከለማ ያንን ነገር foreclose አድርገን እዳችን መሰብሰብ አንችልም። ተበዳሪው የሆነ ችግር ቢያጋጥመውና ብድራችን ባይከፍል። ሁለተኛው ለሶስተኛው ወገን ለማስተላለፍ የክልሉ መንግስት እውቅና ተጠይቆና ከተፈቀደ በኋላ ብቻ ነው ይላል። እና መብታችንን አሳልፈን በማናውቀው መዋቅር እጅ ላይ ልናረገው ነው። ያ ደግሞ በየትኛውም ዓለም ያልተለመደ ነው። ብድር ሰጥተን ብድራችንን መያዝ ነው መያዣ፣ ብድሩ ካልተከፈለ foreclose አድርገን አዋጁ የሚፈቅድልና ሁለት አዋጆች ቅድም ዶክተር ዮሐንስ ያነሷቸው በዛ መልክ እንጂ ፍቃድ መጠየቁ ተገቢ አይደለም። እና እንደዚህ አይነት ነገሮች ነበሩ እንዲነሳ ብዙ ጥረት አድርግ። አሁን በቅርቡ ከወር በፊት ይሄ ደንቃራ ተነስቶ አንድ ፕሮጀክት አሁን በቅርቡ አጽድቀናል። ሶስት አራቶቹን ደግሞ በቅርቡ። ይሄ በየክልሉ ያለ ችግር ነው እና አንድ ከመሬት ጋር የተያያዘ ነው። ሁለተኛው የኢንቨስተሮች አቅም ነው። አብዛኛው ኢንቨስተሮች ግብርና ላይ የሚገቡት ይህን 25% እንጠይቃለን የራሳቸውን ድርሻ ለምናቋቁመው ፕሮጀክት። አሁን የግብርና ፕሮጀክቶችን መልክ ቀይረናል። ከዚህ በፊት ለውድቀት የዳረገን በዝናብ የሚለማ እርሻ ነበር የምንሰጠው። እሱ መሬቱ ላይ ኢንቨስትመንት የለውም። ስለዚህ ጥሎ ለመሄድም በጣም ቀላል ነው እንደዛ አይነት ፕሮጀክቶችን። አሁን ግን ይህንንም ለመቅረፍና ምርታማነትንም ለመጨመር ዘመናዊ ቴክኖሎጂን በእርሻው ዘርፍ ለማምጣት በመስኖ የሚለሙ እርሻዎች ብለናል። የመስኖ እርሻ ሲጨመርና ዘመናዊነት ሲጨመር የአቅም ማጣት ጉዳይ አለ በአንዳንድ ኢንቨስተሮች አካባቢ። ሌላው ከምዝገባ ጋር የሚያያዝ ነው። ብድር ፈቅደን መዝገቡልን ብለን ስንልክ የመያዣ መብት መመዝገብ አለበት በሀገሪቷ ሕግ መሰረት። አንዱ መያዣ መብት መዝጋቢ ብሔራዊ ባንክ ነው። ሌላው መሬቱን የሰጠው አካል ነው። የገጠር መሬት ሊሆን ይችላል፣ የከተማ መሬት ሊሆን ይችላል። መዝጋቢ አካላት አሉት። በአዋጁ ላይም በግልጽ ተቀምጦ ሬጅስትራር ይላቸዋል። እነኚህ መዝጋቢ አካላት በተለያየ ችግር ምክንያት የመልካም አስተዳደር ችግር ሊሆን ይችላል፣ ብድር ፈቅደን ለመመዝገብ በጣም ችግር ነው።
የቋሚ ኮሚቴው ሰብሳቢ የተከበሩ ፕሮፌሰር መሐመድ አብዶ ባንኩ አሰራሩን ሪፎርም አድርጎ በክልሎች ተጨማሪ ዲስትሪክቶችን በመክፈት ተደራሽነቱን ማስፋት በመቻሉ ውጤታማ ስራ መሰራቱን በጥንካሬ አንስተው በዚህም የተገኙ ስኬቶች በቀጣይ የትግበራ ዓመታት አጠናክሮ ማስቀጠል እንደሚገባም ነው የገለጹት።
ዲስትሪክቶችን እና branch ኦችንም ደግሞ መጨመራችሁም በጥሩ መበረታታት ያለበት ጉዳይ ነው። ስልጠና በመስጠት እና ግንዛቤ መፍጠር እነዚህ ወጣቶችም ሆኑ ሌሎች ፕሮጀክቶችን በዛ ምክንያት ፕሮጀክቶች ጥያቄ መጨመሩ፣ ብድር ጥያቄዎች መጨመራቸው፣ ማሳደጋቸው ወደ 900 አካባቢ ማድረሱ ትልቅ ጥሩ ነገር ነው። በዚህም ያው performance ኣችሁ ጥሩ በመሆኑ ያው ከ CBE ቀጥሎ ትልቅ ካፒታል ያለው ባንክ መሆናችሁ ይበል የሚያሰኝ ነው። ከ development partners ም ጋር ከውጭ ካሉት ጋር ጥሩ ግንኙነት እንዳለ መኖሩ ጥሩ ነው። ይህም ብዬ ግን ከዚህ ጀምሮ አሁን የመጀመሪያ phase ኣችሁን የመጀመሪያ 5 ዓመት ፕላን ማጠቃለያ ነው 2016። So phase ኡ በጥሩ ሁኔታ በ successfully ተጠናቋል። ይህንን celebrate እናደርጋለን። We applaud that። ከዚህ በኋላ ግን እኛ የምንገመግማችሁ ስላለፈው ታሪክ ሳይሆን ከዘንድሮ አፈጻጸማችሁ ጋር እያስተያየን ነው። ከዚህ በኋላ የሚቀጥለውንም የዛኛውንም የምንገመግማችሁ። ስለዚህ ያንን የበለጠ ይህንን እንደ ስንቅ ወስዳችሁ፣ እስካሁን ያለውን success እንደ ስንቅ ወስዳችሁ ለሚቀጥለው የሚጠብቃችሁ challenge ኦች መዘጋጀት ያስፈልጋል። ተደራሽነትን ማስፋት፣ ወጣቶች ተጠቃሚ መሆን፣ የህዝብ መሆናችሁን በተግባር ማሳየት መቻል መሞከር አለባችሁ። እያደረጋችሁ ነው፣ ግን በበለጠ ያን መስራት አለባችሁ ነው። ሌላ አንድ ማመስገን የምፈልገው ልማት ባንክን ግብረ መልስ እንሰጣለን። ለግብረ መልሳችን መልስ ከሚሰጡት ተቋማት አንዱ ነው እና ይህንን አጠንክራችሁ ቀጥሉ፣ ለሌሎች ምሳሌ ትሆናላችሁ ነው የምንለው።
የመንግስት የልማት ድርጅቶች ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ የተከበሩ ዶክተር ስለሺ ኮሬ በበኩላቸው ባንኩ ከተበላሸ ብድር ጫና መውጣቱንና ሀገር ከባንኩ ተጠቃሚ እንድትሆን እስካሁን የመጣበትን የስኬት መንገድ ተከትሎ ተግባራትን በላቀ ስኬት እንዲቀጥል ነው ያስገነዘቡት።
የተበላሸ ብድር ጫናን መቀነሳችን አሁን ጥሩ ነው ብሎ መውሰድ፣ በቀጣይ ደግሞ shift ለማድረግ ራስን ማዘጋጀት በጣም ያስፈልጋል። ብድር ከማጽደቅ አንጻር ያላቸው 9 ወር ተሞክሮም በጥንካሬ የሚነሳ ነው። ከባለፈው አመት ጋር ስታይ፣ 9 አመት ጋር አጠቃላይ ስታይ 46.4 ነበር፣ አሁን 44.6 ሆኗልና ጥሩ ነው የሚያሳየው። ይሄንንም አጠናክሮ መቀጠል ያስፈልጋል። በክልሎች ደረጃ ላይም እያደረጋቸው ያለው ተደራሽነት እሱ ላይም ጥሩ እንቅስቃሴዎች አሉ። ባለፈው በመስክም በተለያዩ team ሄደን ጥሩ ነገሮችን ነው እዛም አካባቢ የምናየውና እሱንም አጠናክሮ መቀጠል ያስፈልጋል። አሁን በተሟላ ሰነድ ብድር ለመውሰድ የሚመጡ አካሎች ካሉ ወይም ለዛ ተጠቃሚዎች ካሉ አቅምና ዝግጅታችሁን አሁንም በጥንካሬ ይህንንም ማንሳት ያስፈልጋል። ከተያዘው እቅድ በላይ ጭምር እየሄደ ስላለ ማለት ነው። ይህን ግን ዘላቂና አስተማማኝ ማድረግ በቀጣይ ደግሞ ያስፈልጋል። ትርፍ ላይ ጥሩ ነው ያየነው፣ ግን አሁንም የተሻለ ማድረግ የሚያስፈልጉ ነገሮች አሉ ብዬ ይሄን በጥንካሬ ካነሳው ሌሎችንም ብዙ የምናወራቸው ሪፖርት ላይ የምናያቸው በርካታ የጥንካሬ ጎኖች አሉና እነዛን አጠናክራችሁ ብትቀጥሉ ተቋሙ የተሻለ ይሆናል። ትኩረት ብትሰጡ ብዬ የማስፈልገው እንግዲህ በአፈጻጸም ደረጃ ላይ ዝቅተኛ የሚያሳዩትን አፈጻጸሞች ማስተካከል ማረም አለባቸው። አሁን የብድር አመላለስ ስራ ስናወራ በእናንተ schedule ነው የምናወራው። እኛ ያበደራችሁትን ሙሉ በሙሉ በዚህ ዓመት መልሶ የሚል concern አይኖረንም። ብድር ስታስመልሱ ፕሮግራም ይኖራችሁ እናንተ ከዛ የትኛው ብድር ተወሰደ፣ የትኛው breakdown ኑ ምን ይመስላል ብላችሁ አስቀምጣችሁ ያንን አፈጻጸም በአመት አፈጻጸማችሁ ስትለኩ አፈጻጸሙ ዝቅተኛ ያሳያል። እናንተ የሰራችሁትን ነው እያሳየን ያለ ነውና ማጽደቅ disbursement ና አመላለስን አይደለም እያነጻጸርን ያለ ነውና ከእናንተም ስራ ይሄ ዝቅተኛ ስለሚያሳይ መሻሻል አለበት ነው። ቅድም አንስቻለሁ። ትርፍን በተሻለ ልክ በጣም የተጋነነ ባይሆንም progressive እንዲሆን ማድረግ ያስፈልጋል።
የቋሚ ኮሚቴ አባላት በሰጡት አስተያየትም የኢትዮጵያ ልማት ባንክ ለሌሎች በርካታ ተቋማት ተሞክሮ ሊሆን የሚችልና ልምድ የሚወሰድበት ስኬትን ያስመዘገበ የስራ ዕድልን እየፈጠረ ያለ፣ ከመዘጋት ተሻግሮ ራሱን አድኖ ለሌሎች ኢንቨስትመንት ፕሮጀክቶች ፋይናንስ እያቀረበ መሆኑና ለምክር ቤቱ ያቀረበው ሪፖርት አባላቱ አስቀድሞ በመስክ ምልከታ የባንኩን ስራ ማረጋገጣቸውን ጠቅሰው ለዚህ ስኬት ያበቁትን አመራሮችና ሰራተኞችን ማመስገን ይገባልም ብለዋል።
እኔ የዚህን ባንክ ወይም የልማት ባንክ እንቅስቃሴ በምርጥ ተሞክሮ ተቀምሮ ለሌሎች መድረስ አለባቸው፣ መስፋት አለባቸው የሚል አስተያየት አለኝ። ስራውን ቀምሮ እንዴት እንደወጣ፣ ምን እንደተጠቀመ፣ አሰራሩ እንዴት እንደነበር አጠቃላይ እንቅስቃሴውን ቀምሮ ለሌሎችም መማሪያ መሆን አለበት፣ መስፋት አለበት ብዬ አስባለሁ። ከዛ ባሻገር የምትሰሩት ስራ ሁሉንም ነገር እኔ በአጋጣሚ ወደ ደቡብ ወጥቼ ነበርና ያየሁት ስራ አንደኛ የስራ እድልን ከመፍጠር አንጻር፣ ሁለተኛ ኢኮኖሚን ከመፍጠር፣ ሶስተኛ ቴክኖሎጂን ከማልማት አንጻር ብዙ ስራ እየተሰራ ስለሆነ እነሱን ግን ማስፋት ላይ ይቀራል ብዬ አስባለሁ።
በፊት የከፋ ችግር ውስጥ ነው የነበረው። አሁን ላይ የተሻለ ደረጃ ላይ ደርሷል። የተበላሸ ብድርም ከ39.6% ወደ 7.8 ማድረስ ችሏል። ከ2012 ከነበረው አሁን ላይ ወደ 7.8 አካባቢ ማድረስ ችሏል። ይህም በጥሩ የሚታይ ነው። አጠቃላይ የባንኩ ካፒታልም ወደ 39.7 ቢሊየን ደርሷል። እንዲሁም asset 179 ቢሊየን የደረሰበት ሁኔታ ነው ያለው። ትርፍም ከአጠቃላይ ሀብት ያለው ድርሻ return on asset 4.9% ማድረስ ችሏል። ይህ በጥሩ የሚወሰድ ነው። በመስክም ካየናቸው ደቡብ ላይ ያው ቢሮም ጥሩ ደረጃ ላይ ደርሷል። በጥሩ ሁኔታ በጥራት እየተሰራ ነው። ያው በቅርብ ጊዜ ከክራይ ወጥቶ cost ንም save፣ ለክራይ የሚውለውን cost save ማድረግ የሚቻልበትና ህንፃውንም ከቢሮ ውጭም ለሌላ አላማ ማዋልና ትርፍ ማግኘት፣ ገቢ ማግኘት የሚቻልበት ሁኔታ እንዳለ አመላካች ነገር አለ። በጥሩ ሁኔታ እየሄደ ነው። ሌላው ያሉ ፕሮጀክቶች ወላይታ ሶዶ ላይ ወደ ሰባት ፕሮጀክቶችን መስክ ላይ በግብርናም በሌሎችም በማኑፋክቸሪንግ ማየት ችለናል። ጥሩ ደረጃ ላይ ነው ያሉት እና በጣም ደስ የሚል ስራ እየሰራችሁ እንደሆነ ማየት ችለናል።
ባንኩ ከነበረበት ችግር ወጥቶ ባቀደው መልክ ዛሬ positive ውስጥ መሆኑ እውነት ለመናገር በጣም የተሻለ አመራሩ ሰራተኛውም ሊመሰገን ይገባል የሚል እምነት አለኝ። እንደ አጋጣሚ ሆኖ እኔ ሁለት ዲስትሪክቶችን አይቻለሁ። የድሬዳዋ ዲስትሪክት እና የባሌን ዲስትሪክት specialized አድርጎ ብድሩን ሲሰጡ፣ ሲያማክሩ ፕሮጀክቶችንም አይተናል። በተለይ ወደ ምስራቁ አካባቢ ኢንዱስትሪና ማዕድን ላይ ትኩረት እንደሚያደርጉ አይተናል። እዚህ የተገለጸልን ሪፖርት መሬት ላይ መኖሩንም አይተናል። ባሌ ሮቤ ላይም እንደዛው በአግሮ ኢንዱስትሪና በማኒፋክቸሪንግ ዘርፍ ትኩረት እንደሚያደርጉ፣ እንደሚያበረታቱና አንድ ሶስት በእንትኖች ጎብኝተን አይተናል እና በጣም ጥሩ ነው የሚል የሚመሰገን አመራሩ፣ በተለይ አመራሩ ከሪፎርሙ በኋላ የሚመሰገን መሆኑን መሬት ላይ ያለው ነገር ስለሚያሳይ በዚሁ sustain አድርጎ እንዲቀጥል በሁለተኛው ምዕራፍ በጣም ጠንከር ብሎ እንግዲህ የሀገራችንን የኢኮኖሚውን እድገትና ሴክተር ይሄ ከ10 ዓመቱ ልማት እቅድና ድጋፍ አንጻር ሀገራችንን ይረዳል የሚል እምነትም አለን። የተሰጠውም ስልጠና የተቋሙን ይሄ rebrand ነው ያደረገው ማለት ይቻላል። ወጣቶቹ ለዚህ ባንክ ወደዚህ ባንክ እንዲመጣና እንዲያስብ ጭምር ያደረገ ስለሆነ እሱ ነገር መቀጠል አለበት የሚል የግል እምነት አለኝ።
ቋሚ ኮሚቴው ባንኩ አሁን የደረሰበትን ደረጃ እንደ መልካም አጋጣሚ በመጠቀምና የተመዘገቡ መልካም አፈጻጸሞችን ቀምሮ ለቀጣይ የስትራቴጂክ የትግበራ ዓመታት መጠቀም እንደሚገባም ጠቁመዋል። የኢትዮጵያ ልማት ባንክ ባለፉት የሪፎርም የትግበራ ዓመታት ስራውን በላቀ ደረጃ እንዳይሰራ በአንዳንድ አካባቢዎች በባንኩ ፋይናንስ የተደረጉ ፕሮጀክቶች የመሬት ይዞታ ከባንኩ እውቅና ውጪ ለሶስተኛ ወገን ተላልፎ መገኘት፣ አልፎ አልፎ የባንኩ ዕዳ ሳይዘጋ ወደ መሬት ባንክ ተመላሽ ማድረግ፣ የመያዣ መብት ምዝገባ ችግር፣ የመሬትና የሼድ አቅርቦት ውስን መሆንና ከመሰረተ ልማት አለመሟላት ጋር ተያይዞ ያጋጠሙትን ችግሮች ከክልሎችና ከባለድርሻ አካላት ጋር ቅንጅታዊ አሰራርን በማጠናከር መፍታት እንደሚገባ ቋሚ ኮሚቴው አሳስቧል። የተከበራችሁ ተመልካቾቻችን፣ ትኩረቱን በሕዝብ ተወካዮች ምክር ቤት የመንግስት የልማት ድርጅቶች ጉዳዮች ቋሚ ኮሚቴ የኢትዮጵያ ልማት ባንክን የሪፎርም የትግበራ ውጤትና የ9 ወራት የዕቅድ አፈጻጸም ግምገማ የተመለከተው የዛሬው መሰናዷችን በዚህ ተጠናቋል። ሳምንት በሌላ መሰናዶ እስከምንገናኝ ጤና ይስጥልኝ።
በኢትዮጵያ ልማት ባንክ አዘጋጅነት ላለፉት 40 ደቂቃዎች ከእናንተ ጋር ቆይታ ያደረገው የአፍላገ ልማት ፕሮግራማችን የምጥን መረጃዎችንና የወቅታዊ መሰናዶ ወደ እናንተ ሲያደርስ ቆይቶ ወደ ማገባደጃው ደርሷል።
በሰዓት ጥበት ምክንያት ድራማ በዚህ ሳምንት ባለማቅረባችን ይቅርታ እየጠየቅን ፕሮግራሞች እያስተዋወቅናችሁ እኔ ተመስገን መንግስቴና ቤተልሔም አሻግሬ አብረናችሁ ቆይታ አድርገናል። ሳምንት በተመሳሳይ ሰዓት ሌሎች መሰናዶችን አካተን ዳግም እስከምንገናኝ ጤና ይስጥልኝ።